ደቡብ ጎንደር ዞን በአሸባሪው የትህነግ ወራሪ ኃይል ጉዳት ለደረሰባቸው የሰሜን ወሎ ዞን መቄት ወረዳ አካባቢ ነዋሪዎች 400 ኩንታል ፊኖ ዱቄት ድጋፍ አድርጓል። ተጎጂዎቹ የደረሰብን ጉዳት ከፍተኛ ቢሆንም ከኛ ትብሳላችሁ ብለው ድጋፍ ላደረጉልን የደቡብ ጎንደር ዞን ምስጋና ይድረስልን ብለዋል። ዋሴ ባዬ።
ትህነግ በማሸበር በመውረርና በመዝረፍ ጉዳት ካደረሰባቸው እንዲሁም ሆን ብሎ ካወደማቸው ወረዳዎች ውስጥ አንዱ የሰሜን ወሎ መቄት ወረዳ ነው። ምንም እንኳ በኢትዮጵያ መከላከያ ሰራዊት ተደቁሶ ከወረዳው ተጠራርጎ ቢወጣም ወራሪው ኃይል በወረዳው በቆየባቸው ቀናት ውስጥ ከፍተኛ ዝርፊያና ውድመት ማድረሱን የጉዳቱ ሰለባዎች ይናገራሉ።
ሽሽግ ማስሬ እባላለሁ። የደብረ ዘቢጥ ነዋሪ ነኝ እና ደብረ ዘቢጥ በምኖርበት ጊዜ ወራሪው ኃይል በቆየበት ሰዓት ህብረተሰቡ በጣም እንደተንገላታና እናቶችና ህጻናትም በጣም እንደተንገላታን ለመግለጽ ነው የምወደው። ምክንያቱም ያለንን ምግብም ጦርነቱን በመፍራት በሸሸንበት ሰዓት ቤታችን ሙሉ በሙሉ ነው የተዘረፈው። እቃ እንኳን እንዳይቀር ብርጭቆ ሳይቀር ሰባብረውብን እንደሄዱ እና በሸሸንበት አካባቢ የታዘብኩትን ነገር ማለት ነው። እናቶች ህጻናት የሚበሉት ምግብ አጥተው በቃ በጣም በሚያሳዝንና በሚያስለቅስ ሁኔታ ነው የቆየ ነው። ከዛ ተመልሰንም መግቢያም ቤት የለ፣ ቤቱ ራሱ ፈራርሷል። እንደገና ደግሞ በችግር ህጻናት ሲያለቅሱ ማየት በጣም የሚያስለቅስ ነገር ነው።
መጋቢ ሃምሳ አለቃ ፍስሐ መርሻ እባላለሁ። በሰሜን ወሎ መቄት ወረዳ ደብረ ዘቢጥ ነው የሚገኘው እና አብዛኛውን አሁን በደብረ ዘቢጥ ላይ ያለው ድራር ጁንታው አሁን ወደ 45 ቀን እዚህ አካባቢ ላይ ጉዳት ሲያደርስ የቆየው እና አሁን ቤትም የለም። አሁን ራሱ ምንም የሚበላ ነገር የለም። እንኳን የተፈጨ ያልተፈጨ ዶቄት፣ ሽሮ፣ መስሪያ ዕቃ ራሱ ያልቀራቸውና ህዝቡ በጣም አሰቃቂ ሁኔታ ስላለ ትንሽ አዛውንት አለ፣ ህፃናቶች አሁን የሚበላ በቤት የሌለው አለ። አሁን ራሱ ይሄ ደርሶ አሁን የወደቀ ከቤት ገብተህ የምታገኘው ነገር የለም። የገዛው እንኳን እየተሰባበረ ያለቀበት ሁኔታ ስለሆነ መንግስትም አሁን ትልቅ እንትን ሊያደርግ ይገባዋል ነው።
ጉዳት የደረሰበትን ህብረተሰብ ማቋቋም ይቻል ዘንድ የደቡብ ጎንደር ዞን ለምግብ የሚሆን የዕለት ደራሽ ድጋፍ አድርጓል። ድጋፉን ደብረ ዘቢጥ ላይ ያስረከቡት የደቡብ ጎንደር ዞን ገንዘብና ኢኮኖሚ ትብብር መምሪያ ኃላፊና በሕግ ማስከበር ዘመቻው የዞኑ የአቅርቦት ኮሚቴ ምክትል ሰብሳቢ አቶ አስመረ ጀንበር በሰጡን አስተያየት በደቡብ ጎንደር ዞን አራት የገጠርና ከተማ ወረዳዎች በወራሪው ኃይል ውድመት የደረሰባቸው መሆኑን አስታውሰዋል። አቶ አስማረ ደቡብ ጎንደር ዞን በወረራው ጉዳት የደረሰበት ቢሆንም ተመሳሳይ ጉዳት ለደረሰበት ለሰሜን ወሎ ዞን መደገፍ አለብን ያሉት፣
ሰሜን ወሎ በዋናነት በስፋት በጁንታው የተወረረ አካባቢ ከመሆኑ ጋር ተያይዞ በጣም ሰፊ የሆነ ጉዳት የደረሰበትና ለረጅም ጊዜ የቆዩበት በመሆኑ ደቡብ ጎንደር አሁን ከሚያገኘው ድጋፍ ቀንሶ ለሰሜን ጎንደር ለተለቀቁት አካባቢዎች በጁንታው ተይዘው የነበሩ የተለቀቁ ጉዳት የደረሰባቸውን አካባቢዎች እንዲያገኙ ለማድረግ የበኩሉን አስተዋጽኦ እያደረገ ነው። ለምሳሌ ከአሁን በፊት ኮቸሮ፣ በሶ ምናምና የተለያዩ ድጋፎችን አንድ ሲኖ የሚሆን ከ180 በላይ የሚሆን ድጋፍ ማድረጋችን ይታወቃል ለደብረ ዘቢጥ ለምትባለው ከተማ። ዛሬ ደግሞ የአማራ ክልል ባለሀብቶች ለደቡብ ጎንደር ዞን ካደረጉት ድጋፍ ቀንሰን 400 ኩንታል የሚሆን የፊኖ ዱቄት በተለይ ደብረ ዘቢጥ እና በዙሪያው ላሉ አካባቢዎች አገልግሎት የሚውል ለዕለት ምግብ የሚያገለግል ዱቄት በዛሬው ዕለት አምጥተናል።
የመቄት ወረዳ አስተዳደር ጽሕፈት ቤት ኃላፊና የወረዳው የአቅርቦት ኮሚቴ ሰብሳቢ አቶ ሰፊው ቢሻው ድጋፉን ሲረከቡ ወራሪው ኃይል በወረዳው በቆየባቸው ቀናት ከፍተኛ የሕይወትና የንብረት ውድመት ማድረሱን ጠቅሰዋል። ወረዳው ከወራሪው ኃይል ነጻ በወጣ ማግስት የደቡብ ጎንደር ዞን ላደረገው ድጋፍም አመስግነዋል።
በባለፈውም የደረቅ ኮቸሮ፣ በሶ ዶቄት እና ዳቦ ቆሎ የተዘጋጁትን አምጥቶ ለሕዝባችን ለዕለት እንዲደርስ አድርጓል። አሁንም በከፍተኛ ሁኔታ እንግዲህ ከዞኑ ከተደረገለት ድጋፍ ወደ 400 ኩንታል የሚሆን የስንዴ ዶቄት ያምጥቶልን ነው ያለው። በዚህ አጋጣሚ በመቄት ወረዳ አስተዳደር ምክር ቤት ስም የደቡብ ጎንደር ዞንን ላቅ ያለ ምስጋና ላቀርብ እወዳለሁ ማለት ነው።
አቶ ሰፊው የመቄት ወረዳ ሕዝብ በደረሰበት ዘረፋ ችግር ውስጥ ነውና የወገንን ድጋፍ እንደሚሻ አስታውቀዋል።